ሰላም የፊልም ነጋሪ ቤተሰቦች፣ እንዴት ናችሁልኝ? ሁሉ peace፣ ሁሉ መልካም። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ ለየት ባለ መንገድ አምስት የሚሆኑ ፊልሞችን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን እያደገ ያለ ቤተሰብ ይቀላቀሉ። ቤተሰባችን by the way እያደገ ነው። አሁን already 1K አካባቢ 1K አካባቢ ደርሷል። አሪፍ ነው። በጣም ነው የማመሰግነው። Support እያደረጋችሁ ላላችሁ በጣም ነው የማመሰግነው። ገና ገና እናድጋለን፣ ገና እንበዛለን። ቤታችን የፍቅር ነው። ከምሰራቸው አጫጭር ፊልሞች ባሻገር እንደዚህ አዳዲስ ፊልሞች ሲወጡ ደግሞ download እንድታደርጉት እየመጣው ስለ ፊልሞች ትንሽ review ነገር እየሰጠኋችሁ ወደፊት spoiler alert ም አይጠፋም እንፈልጋለን። ግን አሁን ላይ አዳዲስ ፊልሞችን እንደዚህ አስወርዳችኋለሁ፣ እያሳየኋችሁ እኔ አይቼ check አድርጌው ነው ማመጣላችሁ። እንዳልኳችሁ ዛሬ አምስት ፊልሞችን ነው ማሳያችሁ። የመጀመሪያው የሚሆነው House of Dragon ነው። House of Dragon በጣም ሲጠበቅ የነበረ ተከታታይ ፊልም ነው። House of Dragon አንድ episode ተለቋል። በጣም በጣም እንዴ ስጠብቀው የነበረው፣ በጣም ብዙ ሰው ሲጠይቀኝም የነበረ ፊልም ነው። House of Dragon ን እዩት። ያበደ ፊልም ነው። House of Dragon ላይ አንዲት ጎበዝ actor ትሰራለች፣ ሚሊ የምትባል፣ ሚሊ አልኮክ ነው የምትባለው። በጣም ጎበዝ actor ነች እና እዛ ላይ በቃ ታምራለች። እኔ ዲኔሬስን ነው የምታስታውሰኝ። በጣም ያበደ ነው። House of Dragon ለየት ያለ ነገር የያዘው ምንድን ነው ብትሉኝ፣ House of Dragon የተሰራው ታሪኩ የተመሰረተው መጀመሪያ ደረጃ ከ Game of Thrones ነው ይታወቃል። Game of Thrones ላይ የነበረ ታሪክ ወደኋላ ሄዶ በነ Targaryens ጊዜ የነበረን የንግስና ጊዜን የነበረ ታሪክ ነው የሚያሳየው። እና በዛ ጊዜ by the way በጣም excite ያደረገኝ ነገር 10 የሚሆኑ dragon ኦች አሉ። 10 የሚሆኑ adult dragon ኦች፣ በጣም ትላልቅ dragon ኦች አሉ እና my God፣ ምን ብዬ ልንገራችሁ፣ በጣም ያበደ ነው እና
Oh my God!
ሌላኛው ደግሞ ማት ስሚዝ ሰርቶበታል House of Dragon ላይ። ማት ስሚዝ እንደምናውቀው Morbius ላይ መስራት የቻለ እንዲሁም Terminator ላይ ሰርቷል። አንዱ part ላይ Terminator ላይ ሰራ። ጎበዝ actor ነው። ፊልሙ ብቻ እኔ Game of Thrones ን በእርግጥ በጣም ጥሞን ነው ሁላችንም ያየነው። ያላያችሁት ካላችሁ comment ላይ ያሳውቁኝ። ከዛ ባሻገር House of Dragon ላይ መስራት የቻለው ሬስ ነው። ሬስ እንደሚታወቀው Spider-Man እንዲሁም The Kingsman ላይ መስራት የቻለ እሱም በጣም ጎበዝ actor ነው። House of Dragon Targaryen family በጣም ያበደ ነው። By the way እኔ በጣም እንዳልኳችሁ excite ያደረገኝ part 10 dragon ኦች፣ አንዱ dragon ራሱ በጣም ነው የሚያስፈራው። በቃ በስመ አብ፣ እኔ እንደዛ የሚያስፈራ dragon ሌላ የትኛውም movie ላይ አላየንም። በጣም ነው የሚያስፈራው። ቀይ ነው ነገር። ሌላኛው ደግሞ ላሳያችሁ የመጣሁት She-Hulk ነው። She-Hulk በጣም በጣም እሱ ራሱ ሲጠበቅ የነበረ ፊልም እንደሆነ ሁላችንም እናውቃለን። She-Hulk ሴት ሀልክ መጥቶልናል። እስኪ ሴት ሀልክ ደግሞ ምን አይነት አቅሟን ታሳያለች የሚለውን ነገር ፊልሙ ላይ ማየት እንችላለን። By the way ጉልቤ ነች እና ትንሽ አስጊ ነው ነገሩ፣ ለሀልክ ራሱ ትንሽ አስጊ ሆኖበታል ነገሩና ፊልሙ ላይ ማየት ይችላል። Fun የሚያደርግ ፊልሙ ደስ ይላል። ሁለቱ ሲጣሉ ላይ ያለበት moment አለና በጣም በጣም ያበደ ፊልም ነው። ተመችቶኛል። አሪፍ ነው። She-Hulk ን የሰራችው ታቲያና ነች። እሷ በጣም ብዙ ፊልሞች ላይ መስራት የቻለች እሷ ራሱ ጀግና actor ነች። ፊልሙ ላይ ራሱ act ስታደርግ በጣም ደስ ይላል። በቃ ከልቧ ነው የምትሰራውና አሪፍ ፊልም ነው። ያንም አወርዳችሁ ታያላችሁ። ሶስተኛው ፊልም ላሳያችሁ የመጣሁት ደግሞ Top Gun ነው። Top Gun ላይ የሰራው ማን ነው? ቶም ክሩዝ ነው። ቶም ክሩዝ በጣም በጣም የሚታወቅ famous actor ነው። ሁላችንም የምንወደው በተለይ Mission Impossible ላይ እንደሚታወቀው ቆንጆ አድርጎ መስራት የቻለ ጎበዝ actor ነው። ቶም ክሩዝ ያለበትን ፊልም ማንም ያየዋል። Okay፣ ሌላኛው አራተኛው ፊልም ደግሞ ላሳያችሁ የመጣሁት Day Shift ነው። Day Shift single ናቸው። By Top Gun እና Day Shift single ፊልሞች ናቸው። She-Hulk እና House of Dragon ደግሞ ተከታታይ ናቸው። Episode ኦቹን ነው የምለቅላችሁ continuously። በጣም አሪፍ ፊልሞች ናቸው። መጥፎ የተባለ ፊልም ከዚህ ቀደም ብያችኋለሁ። መጥፎ የተባለ ፊልም እዚህ ቤት አይወራለትም አይወራለትም። ቆንጆ ቆንጆ በጣም አሪፍ አሪፍ የተባሉ ፊልሞችን ብቻ ነው ማሳያችሁ።
Day Shift ላይ መስራት የቻለው አንዱ actor ደግሞ ጄሚ ፎክስ ነው። ጄሚ ፎክስ ማያውቀው አለ በጣም በጣም ሞዶ actor ነው። By the way ጄሚ ፎክስ Project Power ላይ መስራት ይችላል። ጎበዝ actor ነው። Baby Driver ላይ፣ Amazing Spider-Man 2 ላይ፣ Soul ላይ ራሱ፣ Soul ላይ animation voice over ነው የሰራው ጄሚ ፎክስ ነው። በጣም ጎበዝ actor ነው። Day Shift ላይ ቆንጆ አድርጎ መተወን የቻለ ሰው ነው። እኔ Day Shift ትንሽ ፊልሙ ዘግንኖኛል፣ ይዘገንናል። እውነቴን ነው የምላችሁ፣ የሚዘገንን ነገር አለው። ግን በጣም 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 አንደኛ ፊልም ነው። በቃ አንደኛ የተባለ ፊልም ነው። ሌላኛው Day Shift ላይ መስራት የቻለው ስኑፕ ዶግ ነው። ስኑፕ ዶግ እንግዲህ ማኛ ነች። ስኑፕ ዶግ king ነች። By the way ስኑፕ ዶግ ፊልም ሲሰራ ራሱ የሆነ ዘየው ሁኔታ ሁላ በጣም ነው ደስ የሚለው። በቃ fun ነው የሚያደርገው የእሱ ሁኔታዎች ሁሌም ቢሆን የተለያዩ ፊልሞችን መስራት ችሏል። እና ስኑፕ ዶግ የሰራበት ፊልም ጭምር ነው Day Shift። እዩት፣ በጣም አሪፍ ፊልም ነው። የመጨረሻው ልጋብዛችሁ የመጣሁት ፊልም፣ የመጨረሻው ብዬ ደግሞ ያስኩላችሁ ፊልም Sandman ነው። Sandman ፊልሙን እኔ አይቼዋለሁ። እሱም series ነው፣ አሪፍ ፊልም ነው። ግን ምንድነው መሰላችሁ፣ Sandman fantasy ነገር አለው። ከ reality ወጣ ያለ ነገር አለው። ከ reality ጋር ሰው ሊያውቀው የማይፈልገው፣ ሰው ሊያየው የማይፈልጓቸውን ነገሮች አጋልጦ ለማሳየት or ይሄ ሊኖር ይችላል፣ ይህን እንዴት አላሰባችሁትም የሚል ነገር አለው። እና like Sandman ሰውየው like የ dream god ነገር ነው። ብቻ እንዳላበላሽባችሁ ፊልሙን ተናግሬ፣ አሪፍ ነው፣ ሞክሩት። እንግዲህ ይሻላሉ ያልኳቸውን ፊልሞች ነው ዛሬ ላሳያችሁ የመጣሁት። እነዚህ አምስት ፊልሞችን ካላያችሁ እዩዋቸው፣ በጣም አሪፍ ፊልሞች ናቸው። እታች description ላይ አስቀምጬላችኋለሁ። Link አይደለም፣ YouTube link ኦቹን እንትን እያደረገብኝ እያጠፋብኝ copyright ምናምን ከ guideline ጋር ስለሚገናኝ እንደዛ እያደረገብኝ ስላስቸገረ ስሙን ነው ያስቀመጥኩት። ያንን ስም ኮፒ አድርጋችሁ ቴሌግራም ላይ search ስታደርጉት ቀጥታ ቻናሉ ላይ ነው የሚያወጣችሁ። ለዛ ቀጥታ ያስቀመጥኩላችሁ እንደዚህ ባለ ምልክት እንደዚህ ያለ ጣት ማለት ነው። በሱ ምልክት ያስቀመጥኩላችሁ ስም ወስዳችሁ ቴሌግራም ላይ paste በማድረግ search ስታደርጉት ቀጥታ ቻናሉ ላይ ያወጥላችኋል። ያንን እዛ አስቀምጬላችኋለሁ። ስለተከታተላችሁ በጣም በጣም ነው የማመሰግነው። እኔ በጣም ነው የምወዳችሁ። ቅድም እንዳልኳችሁ ለቻናሉ አዲስ ከሆኑ subscribe በማድረግ፣ ቪዲዮ ደግሞ ከተመቻችሁ like button ኗን በመጫን ያግዙን። እያደግን ነው፣ by the way ቤተሰባችን እያደገ ነው የሚሄደው። እኔ ደግሞ እንደዚህ አጫጭር ፊልሞችን ከመስራት ጎን ለጎን እንደዚህ አይነት ጥሩ ጥሩ ቪዲዮዎችን እንዳልኳችሁ እያመጣሁ አሪፍ አሪፍ ፊልሞችን አሳያችኋለሁ። በጣም ነው የማመሰግነው። እስከ ቀጣይ መልካም ቆይታ ይሁንላችሁ ብያለሁ።